እኔ ለእጹብ ያለኝን ስሜት እንግዲህ ሁላችሁም ታውቃላችሁ። እጹቤ አሳይታኝ አታውቅም ማለት ምን ያህል ፍላጎት እንዳላት እርግጠኛ አይደለሁም። እሷ ለእኔ ያላትን ስሜት ማወቅ ፈልጌያለሁ እና ይሄንንም ነገር ማወቅ የምችለው በመጠየቅ ምናምን አልመሰለኝም። ዛሬ በአንቺ ዩቲዩብ የመጣሁበት አንድ ነገር ስላለ እሱ ልነግርሽ ስላሰብኩ ነው። የሆነ ውስጤ በጣም ሲያስበው፣ በጣም በቃ ስጨነቅበት፣ በጣም ሳብሰለስለው የነበርኩት ነገር ነበር። ያልነገርኩሽ ነገር ነው።
ማለት ምን ደስ የሚል ነገር ነው?
እስከ ዛሬ ጥሩ ነገር ነበረ። ዛሬ ግን ጥሩ አይደለም። ከዚህ በፊት የነበረች ፍቅረኛ የነበረች እና አሁን ላይ መታለች።
ጨነቀኝ ጠበበኝ ጠፋኝ የምልሽ እወቂልኝ ባክሽ እንደምወድሽ።
ሰላም፣ እንዴት ናችሁ የጹቤ ቲዩብ ቤተሰቦች? ዛሬ እንግዲህ በእኔ ዩቲዩብ ሳይሆን በጹቤ ቲዩብ ነው የመጣሁት። እንግዲህ ግራ እየተጋባችሁ እንደሆነ ተስፋ አረጋለሁ። ግን በመጀመሪያ ሰላም ልበላችሁ። እንዴት ናችሁ የጹቤ ቤተሰቦች፣ የሱራ ቤተሰቦች ደህና ናችሁ ወይ? እንዴት ናችሁ? በጣም ወዳችሁ ማከብራችሁ የዩቲዩባችን ቤተሰቦች፣ እንግዲህ የኔና የጹብን እንግዲህ ግንኙነት በደንብ እየተከታተላችሁ comment ን እየሰጣችሁን እያበረታታችሁን ያላችሁ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ዛሬ እንግዲህ ባልተለመደ መልኩ ነው የመጣሁት። በእጹቤ ቲዩብ ነው የመጣሁት። እንግዲህ ምን መሰላችሁ ዛሬ የመጣሁበት ምክንያት እንግዲህ እኔ ለእጹብ ያለኝን ስሜት እንግዲህ ሁላችሁም ታውቃላችሁ። በጣም በቃ ታውቁታላችሁ ይሄንን እኔ እየተሰማኝ ያለውን ነገር ማለት ነው። እና በጣም ጥሩ ልጅ ናት እጹቤ፣ በጣም ነው የምወዳት ማከብራት እና ያንም ነገር ነው እያሳየኋት ያለሁት። እናንተም እንግዲህ comment ላይ በጣም ብዙ ነገር እየጻፋችሁልኝ ነው ያላችሁት እና እስከዛሬ እንግዲህ ኪራም እንግዲህ አምጥቶ ያስተዋወቀን ቀን ያመጣት ቀን እኔም ከዛ በፊት ቲክቶክ ላይም ሳያት ዩቲዩብም ላይም ሳቃት ጀምሮ ብዙ ብዙ እንግዲህ ደስ የሚሉ ስሜቶች ለእሷ እንደሚሰሙኝ ታውቃላችሁ። ከእንደገና ደግሞ ኪራም prank ሲያደርገን ለእሷ የተሰማኝን ስሜት እንግዲህ አይታችኋል። እዛ ላይ በጣም ነው ያያችሁት እና ለእኔ ያለኝን ስሜት እንኳን እኔ እንኳን ኪራ እናንተም እርግጠኛ የሆናችሁ ይመስለኛል በዚህ ማለት ነው። ምን ያህል እንደምወዳት፣ ምን ያህል ለእኔ ቦታ ለእሷ ቦታ እንዳለኝ፣ ምን ያህል እንደምወዳት፣ ምን ያህል ደግሞ ለእሷ ቦታ እንዳለኝ እናንተ በጣም ተረድታችሁታል ነው ብዬ የማስበው። እና ዛሬ በእሷ ቲዩብ የመጣሁበት ዋነኛ ምክንያት ምን መሰላችሁ? እጹቤ አሳይታኝ አታውቅም ማለት ምን ያህል ፍላጎት እንዳላት እርግጠኛ አይደለሁም። እና ምን አስቤያለሁ መሰላችሁ? እሷ ግን እርግጠኛ ናት፣ እኔ ለእሷ ያለኝን ስሜት ማለት ነው። እርግጠኛ ናት ማለት በማሳያት ነገር እንደዚህ committed ሁኜ እንደዚህ ሁኜ አላቅም በህይወቴ እና አሁን ለመጀመሪያ ጊዜ ነው እንደዚህ ስሆን እና እኔ ራሱ ኪራም እየገረመው ነበር በእኔ ማለት ነው። እና ዛሬ ምን አስቤ መሰላችሁ? እሷ ለእኔ ያላትን ስሜት ማወቅ ፈልጌያለሁ እና ይሄንንም ነገር ማወቅ የምችለው በመጠየቅ ምናምን አልመሰለኝም እና በመጠየቅ ላገኘው እችላለሁ ብዬ አላሰብኩም። እና ዛሬ ምን ላደርጋት አስቤያለሁ መሰላችሁ? Prank አይደለም፣ prank አይደለም፣ ግን ምንድነው እኔ የኔ የቀድሞ ፍቅረኛዬ እንደመጣች እነግራታለሁ እና በእኔና አንቺ ባለው ነገር ደስተኛ አይደለችም እና እኔ ከአንቺ ጋር እንዳቆም ትፈልጋለች እና የበፊት ፍቅረኛዬ አሁን መታ ነው። ምን ታስቢያለሽ በዚህ ነገር? እኔ ከእሷ ከአንቺ ጋር በሰራው ቁጥር ጓደኛዬ በጣም እየደበራት ነው እና እኔም ደግሞ እሷ ስለመጣች ከአንቺ ጋር ባለኝ ነገር እኔም እየደበረኝ ነው እና ምን እንደማደርግ ግራ ስለገባኝ አሁን ላይ ከአንቺ ጋር መስራት እናቆማለን፣ በአንቺ ዩቲዩብም በእኔ ዩቲዩብም መምጣት እናቆማለን ብዬ እስኪ እጠይቃታለሁ። ከዛ ይህ ነገር ስነግራት እሷ ምን ብላ እንደምትመልስልኝ በዛ ትክክለኛ ስሜቷን ማወቅ እችላለሁ ማለት ነው። እና አይታቸዋል፣ ምንም ነገር ብላኝ አታውቅም። እሷ እስካሁን ድረስ በመጣንበት መንገድ እስካሁን ድረስ ስሜቷን አሳይታኝ አታውቅም። ምን አይነት ነገር እያሰበች እንደሆነም አላወቅኩም እና ትንሽ ግራ ስለተጋባው ነው ቤተሰቦቼ ይህን ነገር የማደርገው። Prank አይደለም፣ just ስሜቷን ለማወቅ ብቻ ነው እያደረግኩ ያለሁት እና እናንተም እርግጠኛ ናችሁ ከዚህ በፊት ስሜቷን የእሷን ስሜት ያው ፍላጎቷን አይታችኋል፣ ግን በሌላ መንገድ ያላትን ስሜት ደግሞ ሁላችንም ያየነው አልመስለኝም እና ይሄንን ነገር ከእሷ ለማወቅ ስለፈለግኩ ነው። እና ቤተሰቦች ዛሬ ጠርቻታለሁ። ያው normal ሌላም ቀን እንደምንገናኘው የመጀመሪያ ቀን የተገናኘንበት ቦታ ነው ያለ ነው እና በጣም ወዳችሁታል። በማታ ደስ ይላል። አብዛኛው ሰው ያው በማታ ነው ፍቅሩን የሚገላለጸው የሚገናኘው እና ይህንን ነገር በጣም ወዳችሁታል። ያው ዛሬ ቀጥሬያታለሁ።
እንደፈረደብኝ ከስራ ስትወጣ ነው ማገኛት። ምንም ማድረግ አልችልም። ስለዚህ አግኝቻት ያለውን ነገር ነግራታለሁ። ከዛ እሷ የሚሰማትን ነገር አይና እኔ እወስናለሁ ማለት ነው። ስለዚህ በጣም ለማየት ከመጓጓቴ የተነሳ ነው ይሄን ነገር እያደረኩ ያሉት ቤተሰቦች። ስለዚህ የትም እንዳትሄዱ። ይሄ የእጹብ ዩቲዩብ ቻናል ነው ቤተሰቦች። ሁላችሁም እንግዲህ subscribe እያደረጋችሁ ቤተሰብ አድርጓት ሁላችሁንም እና በጣም ወዳችሁ በጣም ነው ማከብራችሁ እና እንጠብቃት ጹቤ።
ተስፋ ካደረኩ ከልቤ እምነት በላይ እውነታየው በእኛ ፍቅር አንቺን ሰጠኝ እሱ ይክበር።
ከጥንት ከሰማሁ ከጠበኩት በላይ ሰላም አለ በእኛ ፍቅር፣ አንተን ሰጠኝ እሱ ይክበር።
አይ ደንግጫለሁ። ይቅርታ በብርድ ጠራሁሽ።
ቀላል አይደለም ብርዱ። በስመ አብ፣ ምን አለ ጃኬት ምናምን ልብስ። አንተን ተማምኜ እኮ ነው የወጣሁት።
ደህና ነሽ ግን?
አለሁ ደህና ነኝ።
ስራ ጥሩ ነው?
ዛሬ ጠየቀኝ ስራ ጥሩ ነው አለ።
አይ ግዴታ ነው። በማታ እንደዚህ እያሯሯጥኩ እየጠራሁሽ ያው ቤተሰቦችም ይረዳሉና by the way እየቀረጽኩ ነው። ሰላም ቢያቸው አላየሽም እንዴ?
ሰላም ውድና የተከበራችሁ
ባንቺ ዩቲዩብ ነው by the way ባንቺ ዩቲዩብ ነው የመጣሁት።
ምን ተገኘ ዛሬ በኔ ዩቲዩብ? በኔ ቤት ማን ነው ዘው ብሎ የገባው?
እስኪ ዛሬ ባንቺ ዩቲዩብ የመጣሁበት የሆነ ምክንያት አለኝ። በኋላ ነው የምነግርሽ እና ቤተሰቦች ናቸው። ሰላም ቢያቸው እስኪ በደንብ።
ካሜራማን ግን ስቀርጽ የማን ቤት ነው ምናምን ለይተህ ቅረጽ። ከዚህ በኋላ በቤቴ ሰው አታስገባ። እሺ ስቀልድ ነው። Any time መምጣት ትችላለህ፣ እንዳይከፋ።
እሺ።
ሰላም ውድና የተከበራችሁ የጹቤ የሱራ ተቀላቅለናል። እንግዲህ የጹቤ የሱራ እና የደቦል ኢንተርቴይንመንት ቤተሰቦች እንዴት ናችሁ? እኛ በጣም ደህና ነን። ባላችሁበት ሰላማችሁ ይብዛልን ብለናል። በዚህ አጋጣሚ የሆነ ነገር ልበል። በጣም እያበረታታችሁን ነው፣ እናመሰግናለን። እንግዲህ እያየህ ነው ቤታችንን ሞቅ ሞቅ አድርገውታል ካሁኑና subscribe ም እያደረጋችሁ ነው። አሪፍ ላይ ነው ያለ ነው እና በዚሁ ቀጥሉ። እናመሰግናለን። ብርታታችሁ፣ ድጋፋችሁ አይለየን። እሺ ምንድነው ደግሞ የምትነግረኝ? ከዛ ወደ አንተ ልምጣ።
ጥሩ ሰላምታ ነው የሰጠሽው። ቤተሰቦቻችን ከዚህ በላይ ምስጋና ይገባቸዋል። ያው ምንም ማድረግ አይቻልም። ይቅርታ ግን በብርድ ስለጠራሁሽ፣ በጣም ብርድ ነው እየተንቀጠቀጥሽ
ምንድነው? ሌላ ጊዜ ስማታጠረኛ እንዴ? ዛሬ ይቅርታ በዛብኝ።
By the way ከውስጥ ስላላረኩ ነው እንጂ ብሰጥሽ ደስ ይለኝ ነበር።
አይ ችግር የለውም።
Sorry በጣም።
እሺ ልክ ነህ። ደህና ነህ?
አይ ደህና ነኝ፣ ደህና ነኝ። ዛሬ ባንቺ ዩቲዩብ የመጣሁበት አንድ ነገር ስላለ እሱን ልነግርሽ ስላሰብኩ ነው። የሆነ ውስጤ በጣም ሲያስበው በጣም በቃ ስጨነቅበት በጣም ሳብሰለስለው የነበርኩት ነገር ነበርና ያልነገርኩሽ ነገር ነው።
ማለት ምን ደስ የሚል ነገር ነው?
እስከ ዛሬ ጥሩ ነገር ነበረ። ዛሬ ግን ጥሩ አይደለም ይመስለኛል። እንግዲህ ላንቺ አላቅም፣ ለእኔ ነው። ላንቺ ግን ምን እንደሆነ አላወቅኩትም። ስሜቱን ገና ቀጣይ ነው የማውቀው።
ምንድን? አሁን ብርዱና ፍርሃቱ አንድ ላይ እያንቀጠቀጠኝ ነው።
ያው ይሄንን ነገር ቤተሰቦች እንድትረዱልኝ የምፈልገው ነገር ምን መሰላችሁ? ማለት አስቤበት ምናምን ምናምን ነገር ሳይሆን just በቃ የተፈጠረ ነገር ነው። በዚህ ነገር እናንተንም ከወዲሁ ይቅርታ መጠየቅ እፈልጋለሁ። እና ዛሬ ጠራሁሽ ጹቤ ምን መሰለሽ፣ እኔ በፊት ፍቅረኛ ነበረችኝ፣ አልነገርኩሽም ስለሷ። I think ጠይቀሽኝ አታውቂም። ጠይቀሽኝ ታውቂያለሽ? ከዚህ በፊት ስላሳለፍኩት የፍቅር ህይወት እና ከዚህ በፊት ስለነበረችው ጓደኛዬ ምንም ነገር ጠይቃኝ አታውቅም። እና ብትጠይቂኝ maybe ልነግርሽ ይችል ነበር እና ምን ከበደኝ፣ ቃሉ መውጣት ራሱ ከበደኝ።
ማለት
ጥሩ ልጅ ነሽ ጹቤ፣ በጣም ጥሩ ልጅ ነሽ።
በጣም ጥሩ ነገር አይቼብሻለሁ አንቺ ላይ። በጣም በትንሽ ጊዜ ውስጥ በቃ ደስታ እንዲኖረኝ፣ የሆነ የማስብለት ሰው እንዳለኝ እንዳስብ፣ ማለት የምወደው ሰው እንዳለ እንዳስብ አድርገሽኛል በህይወቴና።
ምንድነው ሱራ አወራሪ የሆነ የስንብት አይነት ነገር እየመሰለኝ ነው።
እና ምን መሰለሽ፣ ከዚህ በፊት የነበረች ፍቅረኛ የነበረች እና በጣም ነበር የምወዳት በጊዜው እና ጥሩ ነገር አሳልፈናል። ለ3 አመት ያክል ነው የቆየ ነው ከልጅቷ ጋር። እና ለ3 አመት ስንቆይ ያው ቀልድ አይደለም ታውቂያለሽ። 3 አመት በጣም ረጅም ነው፣ በጣም ረጅም ነው 3 አመት። እና ብዙ መስዋዕት ከፍለናል። ከፍላልኛለች፣ እኔም ከፍዬላታለሁ እና አሁን ላይ መታለች።
መታለች ማለት ከየት ነው የምትመጣው?
ያራራቀን ጥላት መጣላት አልነበረም በሰዓቱ እኔና እሷን ያራራቀን ማለት ነው። በቃ የኑሮ ሁኔታ ነው እኔና እሷን የለያየን እንጂ ተጣልተን or አስከፍታኝ ወይ አስከፍቻት ምናምን አይደለም።
እሺ ማለት የፈለግከው ንገረኝ።
እኔ ምን መሰለሽ ልነግርሽ ዛሬ ጠሮሽ ከእሷ ጋር እናወራ ነበረ። አንቺን ከመታወቄ በፊት፣ ኪራ አንቺን እና እኔን ከማስታወቄ በፊት እንድን ብለን አንድ ቀን በሳምንት አንድ ቀን እንደዚህ እናወራ ነበር። እና ያ ሁሉ የለፋውበት ነገር፣ ያ ሁሉ የለፋውበት relationship መናውን ከሚቀር እሷም ያላትን ነገር ለእኔ ነግራኝ ከዚህ በኋላ ከአንቺ ጋር መምጣት እንዳቆም ነግራኛለች። እና እኔም ያ ፍቅሩ ስለሚበልጥብኝ ከእሷ ጋር ያሳለፍኩት ነገር፣ ህይወቱ፣ sacrifice ኡ ምናምን ቀላል አይደለም የከፈልኩትና ከዚህ በኋላ በአንቺ ቲዩብ መጥቼ የአንቺን ቤተሰቦች እንዲያውቁት ማድረግ ስለፈለግኩ ነው ያንን ነገር እምልሽና ከዚህ በኋላ ጹቤ አንመጣም። ይሄን ልነግርሽ ነው። እና ምን ታስቢያለሽ?
ማለት እስካሁን ድረስ የሌለ ነገር ነው ዛሬ የመጣው።
ማለት ጠይቀሽኝ አታውቂም።
ጠይቄ ባላቅ ይሄንን ነገር ዛሬ ነበር ልትነግረኝ የሚገባው። ባለፈው አንተ ምን እያልከኝ ነበረ? ፍቅረኛ ያለች ስለመሰለኝ መገናኘቱ አስፈላጊ ነው ብዬ አላሰብኩም ነበር ያልከኛል። So ይሄ ሁሉ ነገር ካለ በህይወት ውስጥ እኔ ማግኘቱ ለምን አስፈለገ? ሲቀጥል ትላንትናና ከትላንት ወዲያ ልሄድ ስል ተከትዬሽ ኪራ ፊት ተከትዬሽ እመጣለሁ ታጅራ ድረስ ምናምን እያልከኝ የነበረው ዝም ብሎ ነው። So በዚህ በ2 ቀንና በ3 በ4 ቀን ውስጥ እኔ እናንተ ከተዋወቀን ስንት ጊዜያችን ነው?
ጊዜው ማለት በትንሽ ጊዜ ቢሆንም እኔ እንደ ረዥም ጊዜ ነው እየቆጠርኩት ያለሁት። በጣም ረዥም ጊዜ እንዳሳለፈን ነው። ግን ህይወቴ ውስጥ
ከኔ በላይ እኮ ፍላጎቱ አንተ ጋር እንዳለ ነበረ የማውቀው። ማለቴ እንዴት አሁን ሲጀመር እንዴት በዚህን ሰዓት ላይ መጣች? እንዴት አልነገርከኝም እስካሁን ድረስ? ብዙ ነገር ነበረ ያሰብነው ነገ ከነገ ወዲያ።
ማለት ብዙ ነገር አስበን ነበር፣ ግን ያሳለፍኩት ነገር በለጠብኝ። በቃ ያሳለፍኩት ነገር ከእሷ ጋር ልተዋት አልፈቀደልኝም።
እውነት?
ለምን ከዚህ በኋላም ብዙ ብዙ ነገር አቅደን የዛኔ ብዙ እቅዶች ነበሩን ከእሷ ጋርና በሰዓቱ እና በጣም ከብዶኝ ነበረ። ይሄን ነገር ከነገረችኝ አንድ 2 ቀን ምናምን ሆኖታልና እኔም ሳስብበት ነው ያደርኩት። ትናንትና እንቅልፍ ራሱ ሌሊቱን ሙሉ አልተኛው፣ ነገሩን ሳስብበት ነበር። እና በጣም ጥሩ ልጅ ነሽ እና
እሺ፣ ስለዚህ አሁን ከእሷ ጋር መሆን ትፈልጋለህ? ከእሷ ጋር መቀጠል ነው የምትፈልገው? ያላችሁ ነገር ተስተካክሏል። ስለዚህ ከኔ ጋር ደግሞ ስታይ ደስተኛ አይደለች። ስለዚህ ከኔ ጋር ልታቆም ነው?
አዎ በቃ ያንን ነው እያሰብኩ ያለሁት። በቃ ከአንቺ ጋር እናቁም። ይቅርታ በጣም ሌላ ነገር እንድታስቢ ስላደረኩሽ ይቅርታ በጣም። ግን ምንድን ነው የሚሰማሽ? ማለት ምን እየተሰማሽ?
እሺ፣ ይኸውልህ እኔ ይሄ አንተ የምትፈልገው ነገር ነው አይደል? ማለቴ ከእሷ ጋር መሆን ትፈልጋለህ፣ ማስተካከል ትፈልጋለህ እና መመለስ ትፈልጋለህ። ያንተን ፍላጎት ነው ማወቅ የምፈልገው እኔ መጀመሪያ።
የኔ ፍላጎት ያው የተውኩት ነው። Already አቁሜው የነበረ ነገር ነው የቀጠልኩት።
አሁን ማብራሪያውን አልፈልግም። ሱራ መመለስ ነው የምትፈልገው፣ ማስተካከል ትፈልጋለህ፣ ትወዳታለህ።
በጊዜው ስሜት ነበረኝ፣ ግን በቃ ማስተካከል ብችል ደስ ይለኛል። በቃ ከአንቺ ጋር ያለውን ነገር ዛሬ በጣም ከብዶኝ የነገርኩሽ ለዛ ነው፣ በቃ እንድናቆም ስለፈለኩ።
እሺ ያው እኔ አንተ የምትፈልገው ነገር ከሆነና ከእሷ ጋር ማስተካከል የምትፈልግ ከሆነ በማላችሁ መግባት አልፈልግም። ይሄ ትክክለኛ ህይወት ነው ማለት አንተ የምትፈልገውን ነገር ነው መቀበል መቻል ያለብኝና አሪፍ ጊዜ ነበረ። በ5 ቀን ውስጥም ሆነ በ6 ቀን ውስጥ በጣም የሚገርም ጊዜ ነበረ እና በጣም የሚገርም በጣም ብዙ አሰብኩኝ ማለቴ ከዚህ በኋላ ብዬ በጣም ብዙ አሰብኩኝና ግን ደግሞ አይሆንም አይደል? አንዳንዴ እኛ ባሰብነው መንገድ ብቻ አይሄድም ቤተሰቦች እና ያንተ ፍላጎት መመለስና ነገር ማስተካከል ከሆነ ለምትፈልገው ነገር አግዛለሁ፣ ችግር የለውም፣ ከጎን ነኝ። በምትፈልገኝ ነገር ግን ችግር የለውም፣ አንታይም ከዚህ በኋላ አብረን። እሺ አልመጣም ማለቴ አንመጣም፣ አንድ ላይ አንመጣም።
እንዲከፋሽ አልፈልግም።
አይ አይደለም፣ አሁን የኔ መከፋት ወደ ኋላ እናድርገውና ከዚህ በኋላ ያንተ ህይወት የምትፈልገው ህይወት ያሳስብ የኔ ጉዳይ አሳሳቢ አይደለም እና ከዚህ በኋላ ህይወትን መቀጠል ትችላለህ። እኔ በህይወት ውስጥ አልገባም። ጥሩ ጊዜ ነበረ። አመሰግናለሁ። ጥሩ ጊዜያትን እንዳያደርገኸኛል እና ደግሞ ባለፈው መስቀልን ሳየው አንገት ላይ ትንሽ አነስ ብሏል ማለት በደንብ አይታይም እና የኔ መስቀል ተመሳሳይ ገዝቼልህ ነበረ።
የምርሽ ነው?
ይሄንን ላደርግልህ ነበረ። ይሄንን አንተ ታደርገዋለህ። ለአንተ ብዬ ስለገዛሁት አንተ ብታደርገው ይሻላል። ቦታው ላይ አይደለም።
ጨነቀኝ ጠበበኝ ጠፋኝ የምልሽ እወቂልኝ ባክሽ እንደምወድሽ።
አልቻልኩም፣ ከምር አልቻልኩም። በስመ አብ።
ጨነቀኝ ጠበበኝ።
ይኸውልሽ ከዚህ በላይ ላስጨንቃት አልፈልግም። ቤተሰቦች
ምንድን
እ እኔ መጀመሪያ መግቢያ ሰርቼ የገባሁት ሌላ ነገር ነበር፣ ማወቅ የምፈልገው ነገር ነበር ስላንቺ ማለት ነው፣ ለእኔ ላለሽ ስሜት እና እንጃ ከበቂ በላይ መልስ ነው የሆነልኝ። እኔ ማለት ይሄ ትልቅ በጣም ትልቅ ስጦታ ነው ቤተሰቦች፣ I don't know፣ እኔ እንጃ በጣም ነው የማመሰግነው። ማለት በጣም ትልቅ ነገር ነው ቤተሰቦች፣ እኔ ያልገመትኩትን ነገር ነው by the way ይህ ቤተሰቦች የሰጠችኝን ከእሷ ጋር ተመሳሳይ እንዲሆን አስባን የሰጠችኝና መጀመሪያ መግቢያ ሰርቼ የገባሁት ጠይቀሽኝ አታውቂም እና ከሴትነትም ይመስለኛል ማለት ደፈር ብለሽ ስለነገሩ ጠይቀሽኝ ስለማታውቂ ቤተሰቦችም እኔም ስለተወዛገብን ለእኔ ስላለሽ ስሜት እሱን ለማወቅ ነበር ይሄንን ነገር የፈጠርኩት። እኔ ህይወት ውስጥ ምንም አይነት ሰው የለም እና ይቅርታ አድርጊልኝ። ስማም አልቻልኩም። እግዚአብሔር ይቅርታ በቃ እሺ፣ ሰሪልኝ። እሺ፣ ይቅርታ ይቅርታ አድርጊልኝ፣ ይቅርታ አድርጊልኝ። ማለት ቤተሰቦችም ስለተወዛገቡ ነው ለእኔ ያለሽን ስሜት እኔም አልገባኝም። ስናወራም በስልክም አትነግረኝም ስሜቷንና ለዛም ነው ግራ የተጋባሁትና በቃ ይቅርታ አድርጊልኝ። በጣም የማመሰግነው ሰሪልኝ። እሺ ሰሪልኝ።
በስካሁን ዘመኔ እንዳንቺ ምወደው ሰው የለኝም እኔ። ትላንትናም ዛሬም ነገም ለከርሞ ልቤ አይለወጥም ሁሌም ያንቺው ነው።
በጣም ነው የማመሰግነው እግዚአብሔር።
እስካሁን አለቀቀኝም ታውቃለህ።
ወረደሻ በቃ ቆንጆ ቆንጆ ራት ልጋብዝሽና በቃ ይቅርታ እናድርግ።
እዚህ ብርድ ላይ እሺ።
ቤተሰቦች ጸጉሯን ተበላሽቷል። ዝናብ ላይ ነን ይኸውላችሁ። በጣም ስሜቷ እንትን ስላለ ዝናቡ ራሱ አልተሰማትም። ነይ ጸጉርሽ ላስተካክልሽ። ቆይ ነይ ያዥ ስልኩ።
ጨነቀኝ ጠበበ ጠፋኝ የምልሽ እወቂልኝ ባክሽ እንደምወድሽ በኖርኩበት እድሜ በስካሁን ዘመኔ እንዳንቺ ምወደው ሰው የለኝም እኔ። ትላንትናም ዛሬም ነገም ለከርሞ ልቤ አይለወጥም ሁሌም ያንቺው ነው።